የማውቀው ነገር የለም ማሜ፣ ማሜ፣ እኔ አሁን አላውቅም፣ ምንም እግዚአብሔርን አላውቅም። አሁንም እኔ እዚህ ላይ እያየሁ ነው ጂጂ ጂጂ ሲሉ የገባሁት። ምንድን ነው? ከመጀመሪያው አጠር አጠር አድርገህ ነገር።
ይሄ ልጅ ምስኪኑ ልጅ የአሁኑ ልጅ ተያዘ። ያዙ። ሁለት ሰዎች አብሮ የሚኖሩ አብሮ የሚያድሩ አሉ። አንዱ አንዱን ወጋ። የዛኛው team ጓደኞቹ አብሮ የሚኖሩ ወንድሞቹ ደበደቡት ልጁ አንዱ ልጅ። አለቀ ጨዋታው። ከዛ በኋላ ትላንትና መጡና ጉማ አሉ። ይሄ በጉማ በኦሮሞ ሕግ የለም። ልጁ ያ አማራ መሆኑ ይሄ ኦሮሞ መሆኑ ነው። እንግዲህ ልብ ብለሽ ስሚ። ጉማ የሞተ ሰው ላይ ነው ሰው የሚበላው፣ የሞተ ሰው ላይ። ጉማ በኦሮሞ ሕግ የለም። በህይወት አለ ልጁ የተወጋው ልጅ። ጉማ 100,000 ሪያል፣ የሳውዲ አረቢያ 100,000 ሪያል ወደ 10 20 ሚሊዮን ብር የኢትዮጵያ ማለት ነው። ገባሽ ብሎ ወሰኑ። አይሆንም። ይሄ የሚወስኑ አስሊ፣ ሙባሪክ፣ ዋንትያ እንግዲህ የኦሮሞ famous የሚባሉት እንዳለ እኔ ጦርነት አሁን ከሁሉ ቲክቶክ ላይ ካለ ኦሮሞ ጋር ነው ማለት ይቻላል። ገባሽ? ብቻዬን ነው ያለሁት። ለምን በይ አንደኛ ዙልም ሀቅ ቦታውን ጥሳለች። ሁለተኛ ልጁን እንዳልነበር አድርጎ አይኑ አያይም። ይሄ ልጅ ይኸው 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 ልጁ አመጡት በቪዲዮ ይኸው ይሄ ልጅ የተመታ። ሶስተኛ ልጨርስ። ሶስተኛ ይሄ ልጅ ሐራም ነው ስልሽ social media ላይ አምጥቶ እያስጮሁ ነው እንደዚህ ያደረጉት በኦሮሞ ስም። ሲጀመር ይሄ ጥል የሁለት ሰው ጥል ነው። ሁለቱ ልጆች የተጣሉ ይኸው አሁንም አብሮ ነው ያሉት። ይሄም ተኝቶ ይሄም ተኝቶ ጎን አንድ ፍራሽ ላይ ነው ተኝቶ ያሉት አሁን ማለት ነው። የኦሮሞና የአማራ ጥል አድርገውት ከአማራ ሕዝብ 100,000 ሪያል ሊወስዱ ይሄ እኔ ገባሁልሽ ትላንት። ያ ጀማ የተጣሉት ሁለት ሰው ናቸው። አዎ። አብሮ ነው ያሉት። አዎ አብሮ ሲኖሩ ነበር። አብሮ ነው ያሉት። ተው ይሄን ነገር ለምን ኦሮሞ የራሱን ልጅ ያሳክም ከፈለገ እንደውም ከቻለ ይሄ የአማራ ልጅ የምትሉትንም አሳክሙ፣ ልቀቁት። ይሄ ነው ኦሮሞ አልኩ። አንተ ባንዳ፣ አንተ ጠላት፣ አንተ የነፍጠኛ ተላላኪ፣ አንተ ኩሎ፣ አንተ ሙሉ ዘመቻ ማን ላይ ያደረጉ እኔ ላይ ያደረጉ። የቱ ነው ስህተቴ? ሲጀመር እነሱ የሚበሉ ጉማ የለም እኔ በህይወት እያለሁ። ሲቀጥል ይብሉት፣ ይሄ ልጅ ሲፈልጉ አርደውትም ቢሆን ይብሉት። ለምን የኦሮሞ ህግም ባህልም አይደለም ይሄ ጉማ አይበላም ካልሞተ ሰው። ያልሞተ ሰው ላይ እንዴት የሰው ሰው አግተው አስቀምጠው ጆከር መጥቶ ይቅርታ ይጠይቃል፣ እንትና መጥቶ ይቅርታ ይጠይቃል፣ እንትና መጥቶ እንደዚህ ያደርግልን፣ አማራ የሚባል ቲክቶክ ላይ ያለ መጥቶ 100,000 ሪያል አዋጥቶ ይስጠን የሚባል ሳይንስ በኦሮሞ ስም አይነግዱ።
ጆከር
ከፈለጉ በራሳቸው ስም አይሲስ፣ ቦኮ ሀራም፣ ምን ሀራም ብለው የራሳቸውን ፓርቲ መስርተው የፈለጉትን ያድርጉ።
ቆይ ይኸውልህ ማሜ፣ ቆይ ይኸውልህ እንዴት መሰለህ፣ አሁን እኔ ሀቢባ ጋር ነው የሰማሁት። ሀቢባም ስትናገር አልሰማኋትም። እንዲሁ ዝም ብለው እንትን ነው የሚሉት። ጆከርን እስኪ አንድ ያስገባው።
ቆይ አላየሁትም። የለም እሱ ጆከር ከመጣ flower ላክ።
አሁን እኛ ምንድነው ማለት እኛ ማለት ያለብን ምንድነው ማሜ፣ ማለት ያለብን እኛ ሚኒሶታ ላለው ኦሮሞ community መናገር ብቻ ነው ያለው። ምክንያቱም እነዚህ ሰዎች ኦሽ የሚል አለቃም አጥተዋል። ከእንደገና ይሄ ነገር ኦሮሞን እንደ ኦሮሞ እያሰደበ ነው ያለው። ገባችሁ? ስለዚህ እኛ አባቶች አሉ ሳውዲ አረቢያ ውስጥ የሚኖሩ
እስካሁን ሳሰሚ ቀርተሽ ነው።
ልጆቼን እኔ አልሰማሁኝም፣ አያችኋለሁ፣ ግን ግራ እኔ አንደኛ ወጥቻለሁ። ጆከር
ምስኪኖች ናቸው። ይኸውልሽ ወይ ጂጂ ወይ እኔን ወይ ማሚ ወይ ከሌ እዚህ ፖለቲካ ውስጥ ያለ በተለያየ መንገድ ቢይዙ ችግር የለው።
መንገደኞች ጆከር ይኸውልህ ምን መሰለህ፣ እኔ እንደዚህ አይነት ነገር ውስጥ መግባትም አልፈልግም ታውቃለህ። እኔ ርቄ ነው መውጣት።
ከዛ ይኸውልሽ ይሄ አሁን ይሄ ምስኪን ልነግርሽ
እኮ ይኸውልህ ጆከር፣ ይኸውልህ አዳምጥ። ሁላችሁም aggressive አትሆኑ። ምክንያቱም ልጆቹ ማለት ምን ልበል መጥፎ ነገር ላይ ያሉት አይደል?
ጉዳዩን መጀመሪያ ብትሰሚ ጂጂዬ በጣምም ታዝናለሽ።
በቃ አሁን ማድረግ ያለብን ለመሪያቸው ለጀዋር መጻፍ ብቻ ነው ያለን እድል። ምክንያቱም እኛ በስማችን የሚነገደው የኦሮሞን ሕዝብ ስም የሚያጠፋ እንዲህ አይነት ነገር የሚደረግ ከሆነ እነሱ ይጻጻፉን፣ እኔ ጽፋለሁኝ፣ ሌላም ሰው እንዲጠየቅ አረጋለሁኝ። ማሜም ተረጋጋ።
ልላክልሽ ወይስ አለሽ?
አለቃ እሱ ስለሆነ ሽማግሌዎች አሉ፣ አባቶች አሉ። ወደ አባቶች ውሰዱት። እዚህ social media ላይ መጥፎም ክፉም ነገር አትናገሩ። ምክንያቱም እነዚህ ሰዎች አደጋ ላይ ነው ያለው አደለ? ልጁ ነው አደለ የምትሉት?
እነሱ እጅን ያለው አይደል?
ምንም አደጋ ላይ አይደለም። 100,000 ብር መጀመሪያ ጉዳዩን እኮ ብትሰሚ ልጆቹ መንገደኛ ናቸው። ሁሉም ለርዚቅ ነው የወጡት፣ ለስራ ነው የወጡት። አንድ ቦታ ላይ ይገናኛሉ። እንደ አጋጣሚ እንግዲህ ተጣልተዋል። ይጣሉም አይጣሉም አናቅም። የመን ላይ ነው ያሉት። የመንና ሳውዲ አረቢያ ድንበር ላይ ነው ያሉት። እኔ ምክንያትም ሊሆን ይችላል አናቅም። እነሱ አሁን እያሉ ያሉት ብር ነው። 48 ሰዓት ሆነን ሀቢባ 100,000 ሪያል ጠየቁ። እንግዲህ የሚያደራድሩት social media ላይ ያለው አለ የተባለው ኦሮሞ ሁሉ ነው።
ቆይ ቅድም ጆከር ማሜ ሲተረጉም አስሊና ሙባረክ ኃላፊነቱን ወስደውታል ሲል ነበረ። Record አድርጌዋለሁ።
ሊወስዱት ይውሰዱት እያሉ ነው እንጂ የተደራደሩ። አዎ አሁን በጣም ይሄ ነገር wrong turn ነው።
ስለዚህ ይህ ሰው ቢሞት ተጠያቂዎቹ እነሱ ናቸው ማለት ነው።
መጥፎ አካሄድ እየሄደ ነው። ቆይ ለጂጂ ልንገራት። ተው አንተ።
ሙባረክ ይኸውላችሁ፣ ቆይ አዳምጡ፣ ቆይ አዳምጡ ማሜ፣ የግል ችግር አናርገው። ሙባረክ የሚያከብራቸው አባቶች አሉ። ማነው አስሊም የሚያከብራቸው ከእነሱ ጋር ከመነጋገር ይልቅ ትልልቅ አባቶች አሉ። እነሱ ጋራ okay።
አስሊ ትላንት ተደክሞበት ሁሉም ገብተዋል አልኩሽ እኮ፣ ተደክሞበት ተደክሞ አስሊ መጥቶ ነው መስመር ያስያዘው። እሺ አሉ፣ እረፉ አላቸው። አስሊ ቀጥ ብሎ መጥቶ ይሄ ሁላቸውም ለርዝቅ ነው የወጡት፣ ነገም እኛ ላይ ይደርሳል ተው አላቸው። እኛ ያለው ነገር የለም ጸጥ ብለን ባሉብን ቦታ እንደውም እኔም በቪዲዮ ወጥቶ እኔ አደራድር ያለው በየቦታው ስትሄጂ መገደል አለበት። ከከፈሉ 100,000 ክፈሉ፣ ካልከፈሉ ሴቶቹ እኔ አንድ ነገር እኔ እችን ብቻ ብዬ እኔ mute አደርጋለሁ። ወሬ ማብዛቱ ምንም ትርጉም የለውም። እንደዛ አይነት ነገር የኛ ልጆች ይዘው ቢመጡ መጀመሪያ ማስይዘው እኔ ነኝ። ማንም አማራ ወጥቶ እዚህ እንዲያደራድር እዚህ ላይ ወጥቶ ይሄን አድርግ፣ በዚህና ይሄን ክፈል፣ ይሄን ክፈል እንዲል አልፈልግም። በንጹሃን መጀመሪያ ራሴ ነኝ የማባረው። ስለዚህ ይግደሉት፣ በቃ ቀቅላችሁትም ብሉት። አደባባይ ላይ አሳይታችሁ አልደበቃችሁትም። ደከምን
አሁን እኮ የእነሱ መሞት አይደለም እኛ መሀል ላይ የሚፈጥረው ህዝባችን።
ጂጂ የሆነ ቤት ላይ
ያማ ትምህርት እየሰጡ እኮ ነው፣ እያስተማሩ እኮ ነው፣ እያስተማሩ ነው።
Double tap copy link Double tap copy፣ ይሄ humanity ቤት ነው። Double tap copy link።
ጂጂ አሁን እየሰማሽ ከሆነ ጂጂ
ግቡ፣ ቶሎ በሉ። Double tap ሪፖርት እያደረጉ ነው።
ልጁን አንዴ screen cover አድርገው ማሜ፣ ልጁን አላየሁትም አልሰማሁትም ስትል ነበረ። Screen cover አድርገው አንዴ። ለጀዋርም መጻፍ አለብን ስትይ ነበረ። Community ም አለ ለእነሱ እጽፋለሁ ስትይ ነበር።
Yeah, ደግሞ ሪሻርድም ነበረች አይደለ እንዴ? እሷ ራሷ እኮ ማናገር ያለባት ይመስለኛል። እንደዚህ አይነት ነገር እሷ ራሷ እንትን አላት አይደለም እንዴ?
ልጁን ሊበሉት ነው።
እ?
ሊበሉት ነው። አዎ ሊበሉት ነው።
ይህ ልጅ ሳይሞት ህይወቱን
ተው ተው አትበሉ፣ ተው ተው አትበሉ። በቃ አለቀ። ተለማመጥን ተለማመጥን ተለማመጥን። የሰው ነፍስ ነው። ማንኛችንም ስደት ዓለም ላይ ነው የምንኖረው። ማንኛችንም ተሰደን አይተነዋል። የየሁላችንም ተሰደው ነው የሚኖሩት። ይሄ ሌላ ትምህርት መስጠት ነው። እኛ በቻልነው አቅም
ቆይ ቆይ ቆይ፣ በቃ እኔ እመጣለሁ። ወጣ፣ ቆይ አንድ ጊዜ መጣሁ።
ዛሬ ሶስተኛ ቀኑ በቃ።
ልጁን ዛሬ በቀጥታ ይልቀቁት። ጂጂ የምታደርጊውን ነገር አድርጊ። ለምን ከብዙዎቹ ጋር contact ስላለሽ
ጂጂዬ በእናትሽ ጂጂዬ
እኛ ምንም እኮ እኛ የምናደርገው እኔ የማደርገው እንደዚህ አይነት
ምን እናርግ?
የምታደርጊው ነገር ካለ አድርጊ የኔ ውድ።
ማለት እኔ አሁን አንድ ጊዜ ውስጡን ምናምን እኔ የማውቀው ነገር የለም። እናንተ ናችሁ ስትከታተሉ የነበረው። እኔ
እዚያው በግልጽ አደባባይ ላይ 48 ሰዓት ተፈጨበት።
ቆይ ጆከር፣ ምን አለ መሰለህ፣ ምን አለ የሚያዳምጡት ሰው ስላላቸው እነሱ ገባ። እንደዚህ አይነት በትክክል የእኛን ስም የሚያጠፋ፣ የዚህን ህዝብ ስም የሚያጠፋ የማንም ይሁን የአማራም ኦሮሞነት አይደለም። በስደት ላይ እንደዚህ አይነት ነገር የሚደራረጉ ከሆነ ነገ ተረኞቹ እኛ ነን። ምንም ጥያቄ የለውም። ምናልባት ይሄ ነገር ወደ ሀገርም ዝቅ ሊል ይችላል። ምክንያቱም ተቀላቅለን የተፈጠርን ሰዎች ወይ ተለያይተን ስለማንለያይ ሰዎች ስለሆንን እጣ ፈንታችን በዚህ ደግሞ መገዳደል ከሆነ ምንም እኮ አይደለም። ጉማው የብሩ ጉማ ይቅርና ነፍስ በነፍስ መለዋወጥ እኮ እኛ ጋር የተለመደ ነው። ይሄ ነገር እንዲቆም ነው የምንፈልገው። ስለዚህ እነሱ እኛን እኔን አሁን የሚያከብረኝም የለም የሚያዳምጠኝም የለም። የሚያዳምጡት ሰው ስላለ ቀጥታ እሱ ነው የምንነግረው።
እኔና አንቺ humanity ነው የምናወራው። ይኸው
ይሄንን ነገር እየፈጠረ ያለው ጀዋር መሐመድ እና ጀዋር መሐመድ እነዚህ ሰዎች ሀይ ይበልልኝ።
ትክክል።
በቃ ይሄ ነው።
ትክክል።
ጀዋር ነው እንደዚህ ያደረገ ያለው።
ስለዚህ አንቺ ከጀዋር ጋር የምትግባቢ ከሆነ የምታውቃቸው community ዎችም ትልልቅ ሰዎች ካሉ፣ የሚሰሟቸው ትልልቅ ሰዎች ካሉ የልጁ ህይወት ሳይጠፋ ቶሎ ብለሽ የምታስቆሚበትን እድል ፍጠሪ።
አንድ ጊዜ የሙስሊም አባቶች አንድ ጊዜ ማና ይኸውላችሁ፣ አሁን እንትን አይደለም፣ እኛ የሚዲያ ሰዎችን የምናውቀው ነገር የለም። ግን እነሱ እኛም የምናዳምጣቸው አባቶች አሉ በባህላችን ገባችሁ። እኛ ቤት ማለት ያለብን እዚህ ጋር ከነሱ ጋር መሰዳደብ፣ ከነሱ ጋር መከራከር፣ ፍቱ አትፍቱ ሳይሆን፣ ልቀቁ አትልቀቁ ሳይሆን ነገ የእኛም ልጅ እጣ ፋንታ እንደሚሆን እንነግራቸዋለን። ይሄ ነገር አይሆንም። ሰው ሊጋጭ ይችላል። በስደት የመሬት አይደለም፣ የቋንቋ አይደለም፣ የፖለቲካ
አንዴ ልጁ የሚናገርበት ቦታ ልደራደር። ይኸው ጂጂ፣ ይኸው ስሚ፣ የሚሉትን ስሚ።
ማሜ ቆይ፣ እስካልሆነ ድረስ
አንዴ ይኸው ዋን ኦፊ ናት እቺ።
Asli irratti illee dawwalaa, namoota filattanii irratti dawwalaa.
አንዴ ያሰማል።
ለአስሊ ደውሉ፣ ልጆችን አምጡ።